ሁሉንም part ኦቹን በማሳነስ በጣም ቀላልና ጠንካራ ከሆነ material ኦች የተሰራ፣ አንድ ስልክ ሆኖ ሁለት ገጽታዎች ያለው፣ እንደ normal ስልክም እንደ ታብሌትም መሆን የሚችል፣ የመጨረሻውን ዘመን AI feature ያሟላ Samsung Galaxy Z Fold 7 ታብሌት ሆኖ ሳለ እንደ S25 Ultra quality ውን የጠበቀ 200 megapixel ያለው የካሜራ system የሚጠቀም ነው። ይህንን አስደናቂ ስልክ በእጃችሁ በምትይዙ ሰዓት ምንም ነገር እጃችሁ ላይ ያለ አይመስላችሁ። ሙሉ review ን አብረን የምንመለከት ይሆናል። Subscribe እያደረጋችሁ የኛ ቤተሰብ ይሆኑ። በመጀመሪያ ደረጃ ስለ ስልኩ ዲዛይን የምንነጋገር ይሆናል። የስልኩ screen የተሰራው በጣም ጠንካራ ከሆነ Corning Gorilla Armor ከተባለ glass የተሰራ ነው። Edge ኦቹ ደግሞ ከአልሙኒየም እና ከፕላስቲክ የተሰሩ ናቸው። ይሄ ስልክም በአራት በተለያዩ የ color አማራጮች ነው የቀረበልን። Jet black፣ silver shadow፣ blue shadow እና የመጨረሻው ደግሞ በ mint color አማራጭ ነው የቀረበልን። የ tablet ኡ side screen ኑ የተሰራው ብዛት ካላቸው በጣም ቀጫጭን ከሆኑ ከ titanium layer የተሰራ ነው። ይህኛው side foldable ስለሆነ ከ normal screen ትንሽ ሳሳ ያለ ነው። የስልኩ የውጭኛው part edge ኦቹና side ኦቹ ሙሉ በሙሉ advanced ከሆነ አልሙኒየም የተሰሩ ናቸው። ዋነኛውና የፊት ለፊተኛው glass እንደ S25 Ultra Corning Gorilla Armor ከተባለ በጣም ጠንካራ ከሆነ glass የተሰራ ነው። ስልኩን ሳንዘረጋው ከ Fold 6 ጋር compare ስናደርገው 26% ማለትም ከ12.1 ሚሜ ወደ 8.9 ሚሜ ውፍረቱን መቀነስ ተችሏል። ሲዘረጋ ደግሞ 50% በመቀነስ ከ5.6 ወደ 4 ሚሜ መቀነስ ተችሏል። የስልኩን ክብደት በተመለከተ ደግሞ ከዚህ በፊት ከነበረው 24 ግራም በመቀነስ 215 ግራም ማድረግ ተችሏል። ሌላኛው ትልቁ update የስልኩ ግራም ተቀንሶ ነገር ግን ደግሞ የስልኩ ኢንች ደግሞ በ0.4 ከፍ በማለቱ ነው። Z Fold 6 ላይ 7.6 ኢንች የነበረውን ወደ 8 ኢንች ማሳደግ ተችሏል። የካሜራ system ኡን በምንመለከትበት ሰዓት በ60 FPS እስከ 4K ቪዲዮ እና በ30 FPS ደግሞ እስከ 8K ድረስ quality ውን በጠበቀ ደረጃ ቪዲዮ ማንሳት ይችላል። በተጨማሪም 10 bit HDR እና HDR+ ማንሳት ይችላል። High resolution pixel binning ቴክኖሎጂን በመጠቀም በቅደም ተከተል ከላይ ወደ ታች 12 megapixel፣ 200 megapixel እና 10 megapixel ን የያዘ ነው። ሁለቱም የሰልፊ ካሜሮቹ በ30 እና በ60 FPS እስከ 4K የሚደርሱ ቪዲዮዎች እና በ10 megapixel ደግሞ ፎቶ ማንሳት ይችላል። ሲዘረጋ ያለው screen ላይ camera under display የነበረውን በ normal ካሜራ መተካት ተችሏል። ባትሪ capacity ውን በተመለከተ ከ Fold 3 ጀምሮ ይጠቀም የነበረውን Fold 7 ላይም dual cell battery system በመጠቀም 4400 mAh የሆነ ባትሪ capacity አለው። Full charge ለማድረግ በ25 ዋት wired charging 1 ሰዓት ከ25 ደቂቃ የሚፈጅበት ነው። Wireless charging በ15 ዋት እና በ4.5 ዋት ደግሞ reverse charging power share ማድረግ ይችላል። በጣም ፈጣን የሆነ Snapdragon 8 Elite Gen 4 ን በመጠቀም 41% NPU፣ 38% CPU እና 26% GPU ን improve ማድረግ ተችሏል። በተጨማሪም በ120 ሄርዝ refresh rate game ላይ እስከ 6 ሰዓት፣ ቪዲዮ ላይ ደግሞ እስከ 12 ሰዓት እና ካሜራ video recording ላይ እስከ 4 ሰዓታት ድረስ ለማስጠቀም ይችላል። እንደ S25 Ultra cooling system ስለማይጠቀም ለረጅም ሰዓት game እና high intensive task ኦችን በምትሰሩበት ሰዓት ትንሽ የመጋል ባህሪ አለው። ሳምሰንግ ከሰራቸው ከሁሉም ስልኮች slimmest እና lightest ስልክ በመሆኑ water resistant እና dust resistant capability ም አለው። የስልኩን ጥንካሬ በተመለከተ forward ም backward ም bend ብታደርጉት ስልኩ ምንም አይሆንም። እንደ ታብሌትም ስልኩን ከፍታችሁትን ለማጠፍ ብትሞክሩ ምንም አታደርጉትም። በድንገት ስልኩንም ማስቀመጣችሁበትን ብትቀመጡበት ምንም አይሆንም ማለት ነው ስልኩ። ስለ AI feature ኡ ከመነጋገራችን በፊት Fold 6 ላይ የነበረውን S Pen Fold 7 ላይ ማምጣት አልተቻለም። ይህ የሚሆንበት ምክንያት ስልኩ በጣም ቀጭን ስለሆነ ነው። ስለ AI feature ኦቹ ስንነጋገር power button ኑን ስትጫኑት live Gemini ይከፍትላችኋል። በመቀጠል ስልካችሁ ላይ ባለም ነገር ይሁን በካሜራም ቪዲዮ record እያደረጋችሁ የተለያዩ ጥያቄዎችን በምትጠይቁበት ሰዓት ስለዛ ነገር በደንብ explain ያደርግላችኋል። ያነሳችኋቸው ፎቶዎች ላይ አላስፈላጊ ነገሮች ካሉ እነሱን select አድርጋችሁ erase ማድረግ ትችላላችሁ። Before እና after effect ፎቶዎቹን ጎን ለጎን edit ን ማድረግ ትችላላችሁ። ማንኛውም ፎቶ ይሁን ቪዲዮ home page ን ጫን በማለት Gemini ን በመክፈት ስታከቡበት explain ያደርግላችኋል። በአጠቃላይ ይህ ስልክ ቁጥር ስፍር የሌለው የ AI feature ኦችን ያሟላ ነው። ከእነሱ ውስጥም ጥቂቶቹን እንመልከት። Call assist፣ writing assist፣ interpreter፣ note assist፣ ትራንስክሪፕት፣ ብሮዚንግ አሲስት፣ ፎቶ አሲስት፣ ድሮዊንግ አሲስት፣ audio eraser፣ photo ambient wallpaper እና በመጨረሻም health assist ን የያዘ ነው።
የስልኩ ዋጋ ባለ 256 GB 1999 ዶላር፣ ባለ 500 GB 2119 ዶላር፣ ባለ 1 tera ደግሞ 2419 ዶላር ነው። የዚህ ስልክ ዋጋው ይገባዋል አይገባውም የሚለውን በ comment ላይ ያሳውቁኝ። በቀጣይ ቪዲዮ እንገናኛለን።